ሰላም ሰላም፣ እንደምን ቆያችሁ ውድ ቻናሌ ቤተሰቦች፣ አማን ነው? አለን አለን፣ ይመስገን ፈጣሪ። ዛሬ ደግሞ ትንሽ ለየት ያለ ነገር ይዤላችሁ መጥቻለሁ። እሱ ምንድነው? ከ cloning ጋር የተያያዘ ነው። አብዛኞቻችሁ መውለድ የማይችሉ ሰዎች ሁለት ሆኖ ማለት ነው ከባልና ከሚስት ዘር ተወስዶ አዲስ ልጅ መውለድ እንደቻሉ ብዙ ጊዜ ሰምታችሁ ሊሆን ይችላል። በተለያዩ ቦታዎች ኢትዮጵያም ውስጥ አሁን መጀመሪያ በግል ይሰራ ነበር። አሁን ደግሞ በመንግስት ሆስፒታል ተጀምሯል፣ በቅዱስ ጳውሎስ ማለት ነው። ነገር ግን ዛሬ የምናየው ነገር ከዚህ ትንሽ ለየት ያለ ነገር ነው። እሱ ምንድን ነው? የሰው ልጅ በቃ አዲስ የሰው ልጅ አዲስ ሆኖ ግን ሁሉም ተመሳሳይ አይነት ባህሪ፣ ተመሳሳይ አይነት ቁመና፣ ተመሳሳይ ሁሉም ተመሳሳይ የሆኑ ሰዎችን ማምረትና ወደ army ወይም በቃ ወደ ተለያዩ ሙያዎች የማስገባት ስራ ሳይንቲስቶች ጀምረዋል። እሱን አንድ ላይ የምናየው ነው የሚሆነው። በጣም የሚገርም ነገር ስለሆነ ብዙዎቻችሁ ትወዱታላችሁ ብዬ አስባለሁ። እስከ መጨረሻው ከኔ ጋር ቆዩ። እና ወደ ዋናው ጉዳያችን ስንገባ cloning ምንድን ነው? መቼ ተጀመረ? እንዴትስ ተጀመረ? አሁን ከዚህ በኋላም ሳይንቲስቶች በዚህ ጉዳይ ምን አስበዋል የሚለውን አንድ ላይ የምንወያይ ነው የሚሆነው። መጀመሪያ cloning እንዴት ተጀመረ? የሰው ልጅ cloning ከተቻለ almost 7 ዓመት ሞልቷል። አሁን ቅድም የነገርኳችሁ አይነት ማለት ነው። ከዚህ ግን አዲስ clone የተደረገ ህፃን አሁን ቅድም እንዳልኳችሁ ወደ ተለያየ ሙያ ለማስገባት ልክ እንደ material ወይም እንደ ሰራዊት አይነት ነገር ለራሳቸው እንደ ፍጡር የሰው ፍጡር ማለት ነው፣ ሰው እንደፈጠረው አይነት ነገር ፈጥሮ ወደ ፈለጉት ዓላማ ማስገባት ምናምን ስለመጀመር እስካሁን የሞከረ ሰው የለም። በግልጽ እሞክራለሁ ብሎ በግልጽ የተናገረ ሰው የለም። ያሳካም ሰው የለም እስካሁን። ግን በዓለም አቀፍ ደረጃ እንደዚህ አይነት ነገር ተከልክሎ ነበር የሆነ ጊዜ። እሱን አሁን የምናየው ነው የሚሆነው። ግን አሁን የሚፈቀደው 2025 ላይ ስለሆነ ይህ ነገር በይፋ ይጀመራል። ከ2025 በኋላ በይፋ ይጀመራል እና እንዴት ነው የተጀመረው፣ በምንስ ነው የተጀመረው የሚለውን ስናይ መጀመሪያ የካቲት 23 1997 ዓ.ም. የመጀመሪያዋ በላቦራቶሪ የተሰራች ዶሊ የምትባል በግ የምታውቋት ካላችሁ Dolly sheep የምትባል ላቦራቶሪ ውስጥ ተሰርታ ነበር መጀመሪያ እና ዓለም በሙሉ ደንግጦ ነበር። እንዴት ነው የሰው ልጅ የእግዚአብሔርን ፍጡር የሰው ልጅ መፍጠር የሚችለው እንዴት ነው ብሎ ዓለም በሙሉ ተገርሞ ነበር እና የሰሩበትንም procedure አሁን አንድ በአንድ እናያለን። ነገር ግን cloning መጀመሪያ የተጀመረው በዚች በግ ነው ማለት ነው። በዶሊ በምትባለው በግ ነው ማለት ነው የተጀመረው። እና እቺ በግ እንዴት ተሰራች? መጀመሪያ ከአንድ በግ እንቁላል ወሰዱ ማለት ነው ሳይንቲስቶች። ከአንዲት በግ እንቁላል ወሰዱ። እንቁላል ስላችሁ የዶሮ ምናምን ነገር ሳይሆን አንድ ሴል ማለት ነው። ለምሳሌ አንድ እናት ስትወልድ መጀመሪያ ከራሷ እንቁላል እንትን ትላለች፣ ከአባትየው sperm መጥቶ ነው አንድ ልጅ የሚፈጠረው እና ያ እንቁላል በሴል ደረጃ ነው ማለት ነው። በጣም ትንሽ ነው እና ያቺን እንቁላል ከአንድ በግ ወሰዱ። ከዛ በኋላ ከእንቁላሉ ምንድን ነው ያስወግዱት? ኒውክለስ የሚባል አለ። ኒውክለስ ማለት ሁሉንም information የሚይዝ ማለት ነው፣ ዲኤንኤን ጨምሮ። አሁን ለምሳሌ እኔና አባቴ የምንመሳሰለው እኔ ከአባቴ በወረስኩት ዲኤንኤ ነው እና ያ ዲኤንኤ ከዛ እንትን ውስጥ ከዛ እንቁላል ውስጥ እንዲወጣ ተደረገ። ያ ማለት ይሄኛው አዲስ የሚመጣው በግ ከዛ ከእናቱ ጋር ምንም ያመሳስለው ነገር የለም ማለት ነው። ምክንያቱም ኒውክለሱ ተወግዷል ማለት ነው። ከዛ በኋላ ምንድን ነው ያደረጉት? ከሌላ በጣም ከብዙ ዓመት በፊት ከሞተ በግ ማለት ነው ሌላ እንቁላል ወሰዱ ማለት ነው። እና ያንን አዲሱን መጀመሪያ እንቁላል የተወገደበትን ሴል ከዚህኛው ከአዲሱ ጋር ምናምን አዳቀሉትና መጨረሻ ላይ በኤሌክትሪክ መቱትና ወደ እንትን ውስጥ ላቦራቶሪ ውስጥ ገብቶ እንደገና በሌላ በግ ማህፀን ውስጥ ተቀምጧል። ግልጽ ነው። የወለደችው በግ ናት። ግን ይሄኛው የተወለደው ነገር እንዴት ነው የተሰራው? ራሳቸው የፈጠሩት ነገር ነው ማለት ነው። ቀላቅለው ምናምን ብትንትኑ አውጥተው ራሳቸው የሰሩት ነገር ነው ማለት ነው። ከዛ እቺ አዲስ የተሰራችው ሴል ሰው በጉ ውስጥ ገብታ በጓ ውስጥ ገብታ እንደ አዲስ ተፈጠረች ማለት ነው። ስለዚህ የተወለደው በግ ምንድነው? እነሱ የፈለጉትን ባህሪ ነው የሚይዘው። ለምሳሌ ጠንካራ በግ፣ ወፍራም በግ ምናምን የፈለጉትን አይነት ማድረግ ይችላሉ ማለት ነው። ሰውም ላይ አሁን ለምሳሌ army ውስጥ የሚገባ ሰው ከሆነ በጣም ጠንካራ ምናምን ነገር፣ የአይን ጥራት በደንብ ያለው ምናምን እና የፈለጉትን አይነት ሰውን ለማምረት ነው ማለት ነው አሁን እቅዳቸው። ከዚህ በኋላ ምንድን ነው የመጣው? እቺ ዶሊ የምትባለው እንስሳ ከተሰራች በኋላ በጣም በብዙ ብዙ ሆኖ ነው የተሰሩት ማለት ነው። በአንዴ ብዙ ማምረት ይቻላል እንደዚህ። ከዛ በኋላ ምንድነው የታሰበው?
ሰው ሁሉ ዓለም ውስጥ ያለው ሰው ምንድነው ያሰበው? እቺ በግ መፈጠር ከቻለች ለምንድነው የሰው ልጅ መፈጠር ማይችለው? የሰው ልጅ ለምንድነው የማይፈጥሩት የሚል ነገር ተጀመረ ማለት ነው። አስቡት፣ ከፈጣሪ ጋር ፍጹም ተቃራኒ የሆነ ነገር ማለት ነው። እና በግን የሚያክል ነገር እግዚአብሔር የፈጠረውን ፍጡር ማንም መፍጠር አይችልም። ነፍስ የሚሰጥ እግዚአብሔር ነው። እና እቺ በግ ከተፈጠረች ለምንድን ነው የሰው ልጅስ የማይፈጠረው የሚለውን ሀሳብ ሲመጣ ወዲያውኑ ምን ተደረገ? ከዓለም አቀፍ ደረጃ ያሉ መንግስታት በሙሉ ተሰበሰቡና ይህ ሀሳብ በሙሉ ተቀባይነት እንዳያገኝ ያደረጉ ማለት ነው። እና እስካሁን እንደዚህ በሰው ልጅ ላይ በግልጽ የተሞከረ አዲስ clone የለም። ግን አልተሞከረም በሙሉ ማለት አይደለም። በግልጽ ይፋ ባያደርጉም በራሳቸው እየሞከሩ ነበር ማለት ነው። እና ከዚህ ጋር በብዛት ስሙ የሚነሳ አንድ ሰው አለ። ሪቻርድ ሲል የሚባል physicist ነው። እና ከዚህ ጋር ስሙ በጣም ነው የሚነገረው፣ ግን ምንም ነገር አልፈጠረም። ሌሎቹ ደግሞ እንትን የፅንስ የማህፀን specialist ኦች ምናምን ነገር አሉ። ይህንን ነገር ለመሞከር በግልጽ በይፋ ይህንን ነገር መሞከር ፈልጋለሁ ብሎ ያወሩ ማለት ነው። እና የሚገርመው ውይይቱ ቀጥታ ወደ ሰው መቀየሩ ነው። ከበጓ ቀጥታ ለምንድን ነው ሰው የማይፈጠረው የሚለውን ነገር ጀመሩ ማለት ነው። ከዛ የሚፈጠረውን ሰው ለምን ለመጠቀም አሰቡ? ለወታደርነት አስቡ። በብዛት ሰው አምርቶ በቃ ወደ አንድ army ውስጥ ለማስገባትና ወታደር ለማድረግ አሰቡ ማለት ነው። ሌላኛው ደግሞ ምንድነው? ዲዛይነርነት ምናምን ነገር designing ምናምን እንዲሰሩ ለምንድነው በብዛት ሰዎችን አምርተን ይሄ ሮቦት ምናምን የሚባለው ነገር አለ፣ እንደዛ ከማምረት ይልቅ የሚያስብ ሰው፣ ነፍስ እስትንፋስ ያለው ሰው፣ በትክክል የሚያስብ ሰው፣ በራሱ የሚንቀሳቀስ ሰው ፈጥረን ለምንድን ነው ማናሰማረው ምናምን ሀሳብ መጣ ማለት ነው። ከዛ በኋላ ታህሳስ 27 2002 ዓ.ም. ላይ የመጀመሪያዋ በ cloning የተወለደች ህፃን ይፋ ሆነች ማለት ነው። ይችኛዋ ሔዋን፣ ስሟ ሔዋን ተባለች። በትክክል የተወለደች ማለት ነው። ግን cloning ስላቸው አሁንም እንዳትወዛገቡ፣ የመጀመሪያው ማለት ነው። የመጀመሪያው ከአባትና ከእናት ዘር ወስዶ መውለድ ካልቻሉ በሌላ እናት ውስጥ አስቀምጦ እንድትወልድ ማድረግ ማለት ነው። አሁን ደግሞ እንትን ላቦራቶሪ ምናምን ነገር የተጀመረው ማለት ነው። በሀገራችንም የተጀመረው በእንደዚህ አይነት መልኩ የተወለደችውን ህፃን ሔዋን ብሎ የሰየሟት በስንት ዓመተ ምህረት ነው? 2002 ዓመተ ምህረት በፈረንጆች አቆጣጠር፣ በእኛ ደግሞ 1994 ዓመተ ምህረት ነው ማለት ነው የተቻለው። ይሄ 1995 ዓመተ ምህረት ነው የተቻለው። የመጀመሪያዋ በ clone የተወለደች ልጅ ሔዋን የምትባል ይፋ የተደረገችው በ1995 ዓመተ ምህረት በእኛ አቆጣጠር ማለት ነው። ከዛ በኋላ ነው እንግዲህ ትክክለኛ አሁን ለምሳሌ እነሱ የሚፈልጉትን፣ አሁን አንተ የምትፈልገውን አይነት ልጅ መውለድ አትችልም። ምክንያቱም አንተ አይደለም ሁሉም ነገር የምታስተካክለው። አንተ በቃ ከሚስት ጋር ሴክስ ማድረግ ብቻ ነው የአንተ ድርሻ እዛ ነው። ከዛ የሚወለደው ልጅ በጸጋ በቃ በእንትን ትቀበላለህ ማለት ነው። ምንም ማድረግ አትችልም። የሚወለደው ልጅ ምንም አይነት feature ይኑረው፣ ምንም አይነት አቅም ይኑረው፣ ምንም አይነት የአስተሳሰብ ደረጃ ይኑረው፣ ምንም አይነት የአቅም ደረጃ ይኑረው ትቀበላለህ። ግን እነዚህ ሳይንቲስቶች ያሰቡት እንዴት ነው? የተፈጠረው ልጅ እኛ የምንፈልገው አይነት መሆን አለበት ብሎ ማለት ነው። ጂኖችን እንደዚህ ያስቀምጡ አስተካክለው ማለት ነው። ለምሳሌ ለ army ሲጠቀሙ ለ army የሚያስፈልጉ አይነት ቁመናዎች አሉ። ቁመት፣ የተለያዩ ነገሮች የሚያስብ መሆን አለበት። አይኑ ምናምን ነገር ብዙ ነገር አለ እና እነዛን ጂኖች አስተካክለው የሚፈልጉትን ልጅ ነው ማለት ነው መፍጠር የሚፈልጉት። ለሌላ ሙያም ሲሆን እንደዛ አይነት የሚፈልጉትን አይነት ነገር አስገብቶ ነው መፍጠር የሚፈልጉት ማለት ነው። ስለዚህ ሳይንቲስቶች ሰው ፈጠሩ እንደማለት ነው። በቃ ሌላ ምንም አያስፈልግም። It's obvious የእግዚአብሔርን ፍጡር ተጠቅመዋል። በሰው ልጅ ውስጥ ገብቶ ነው የሚወለደው፣ ግልጽ ነው። ግን የሚፈጠረው እነሱ የሚፈልጉት አይነት እስኪሆን ድረስ ራሳቸው የፈጠሩት ነው ማለት ነው። ለምሳሌ ነጭናጫ ሰው ከፈለጉ መፍጠር ይችላሉ። ደስተኛ ሰው፣ ሁሌ የሚደሰት ሰው ከፈለጉ እንደዛ ማለት ነው ማለት ነው። እና ይሄ ነገር አሁን 2025 ላይ ሊፈቀድ ነው ማለት ነው። ሊሞክሩ ነው በይፋ ሁሉም research አድርጎ በዚህ ጉዳይ ሊሞክሩ ነው ማለት ነው። እኔም ይህንን ነገር የሰማሁት መጀመሪያ 2025 ላይ እኔ ሲጀመር የሰው ልጅ በዚህ ሕሊና ኖሮት አስቦ ይህንን ነገር ይፈቅዳል ብዬ አላሰብኩም ነበር። ግን የሆነ ጊዜ ስንማር እንደዚህ በግልጽ 2025 ላይ እንደውም እንዴት ነው የጀመረው? የሰው ልጅ የሚፈጠረው በምንድን ነው? በሴክስ ነው። ግን ከዚህ ውጭ ሌላ መንገድ አለ ወይ ሲባል ግራ ገብቶኝ ነበር። ከዛ cloning 2025 ላይ እንትን ይባላል ሲባል በጣም ደንግጬ ነበር እኔ ማለት ነው። እና እንደዛ ነው 2025 ላይ አሁን ይሄ ነገር በይፋ ይጀምራል ማለት ነው። Research ይሰራል በዚህ ጉዳይ፣ ጥናቶች በይፋ ማለት ነው። በየሀገሩ የሚፈልጉትን አይነት፣ አሁን ለምሳሌ ከኢትዮጵያ አትሌት በጣም የሚፈጥን አትሌት ኢትዮጵያ ውስጥ እንትን ይወለዳል አይደለ? ከኢትዮጵያውያን ጂን ወስዶ ምናምን ነገር ሌላኛው የራሳቸው ሀገር አትሌት እንዲፈጥን ምናምን ለማድረግ አይነት ነገር ማለት ነው። እና የሚፈጥሩት ሰው እነሱ የሚፈልጉትን ነገር ብቻ ነው የሚያደርግላቸው ማለት ነው። እና እንደዛ እያሰቡ ነው። እኔ ይሄ ነገር በፍጹም የሚሳካላቸው አይመስለኝም። ይሄ በጣም እኔ ዓለም ውስጥ ካየኋቸው ነገሮች በሙሉ አስከፊውና በጣም ሊሆን የማይገባውና በጣም አስጸያፊ ነገር ስለሆነ ፈጣሪም ይሄን ነገር የሚፈቅድ አይመስለኝም። ግን በይፋ 2025 ላይ ይሄ ነገር ይፈቀዳልና በዚህ ጉዳይ ያላችሁን ሀሳብ እናንተ ማስቀምጡልኝ። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተለያዩ ነገሮች ላይ ተገናኝተን የምንነጋገር ነው የሚሆነው። መልካም ቆይታ ይሁንላችሁ።